በኮንስትራክሽን ዘርፉ ለመስራት ሳይንሳዊ እውቀት ወሳኝ መሆኑ ይነገራል። በዘርፉ የተሻለ ለውጥ ለማምጣት ደግሞ ከሳይንሳዊ እውቀት በዘለለ ተጨማሪ የሙያ እውቀቶች፣ የአመራርነትና የሕይወት ክህሎት ስልጠናዎች አስፈላጊ መሆናቸው ይነሳል። ታዲያ ይህን አይነት አሰራርም ኦቪድ በየጊዜው የሚተገብረው ሲሆን ከአመራር እስከ የቀን ጉልበት ሰራተኞቹ ስልጠናዎችን የሚያገኙበት ነው።
ከምህንድስና background የመጣን ስለሆንን ብዙውን technical ነገር ተምረን የመጣነው። አሁን በኃላፊነት ስንሰራ በተለምዶ ይዘን የመጣነው የ management ወይም የሌላ የአሰራር ሂደቶች ነው። ግን አሁን ባለን ኃላፊነት ከምህንድስናው በተጨማሪ ብዙ አይነት technical ነገሮች፣ ተጨማሪ ስልጠናዎች ያስፈልጉናል። Manage ለማድረግ፣ ድርጅት ለመምራት፣ በኃላፊነት ካለንበት ቦታ ስር ያሉ ሰዎችን ለመምራት ተጨማሪ ስልጠናዎች ያስፈልጉናል እና ለእሱ ደግሞ በጣም support የሚያደርጉ በጣም ገንቢ የሆኑ ስልጠናዎች እየወሰድን ነው።
ወደ leadership የሚያድግ ሰው እንደዚህ አይነት የ leadership training ኦችን መውሰዱ ቀጥሎ ላሉ ኃላፊነቶች የተሻለ ሰው ያደርገዋል። ውስጡ ያለውንም አቅም በተሻለ መልኩ ለሌሎችም፣ ለ company ውም እንዲሁም ለሀገር ማዋል ይችላል ማለት ነው።
አሰልጣኝ እኔ ሆኜ በምሰጥ ጊዜ practically ኩባንያ ውስጥ ያሉትን case ኦች ከተማርነው ከምናውቀው ስራችን ላይ ካለው ጋር እያገናኘን ነው። ሳይንስን ይደግፋል። ቀላል ሆኖ እንዲቀርብ ያደርጋል። Contextualize ያደርጋል። በሚያውቀው በሚሰራበት መስክ አንድን እውቀት በዛ አስተሳስሮ እንዲቀጥል ይረዳዋል።
ኦቪድ ከቤቶች ግንባታ ባለፈ በትኩረት ከሚሰራባቸው ስራዎች መካከል ሰራተኞቹ ላይ ሁለንተናዊ ለውጥ ማምጣትና ማየት መሆኑን ኦቪድ ይገልጻል። ይህ ለውጥ ደግሞ መምጣት የሚችለው ለሰራተኞቹ ምቹ የሆኑ አሰራሮችን መዘርጋት የሚያስችሉ ስልጠናዎችን በመስጠት ነው ብሎም ያምናል። ስልጠናዎቹ በኦቪድ አካዳሚ አማካኝነት የሚዘጋጁና የሚሰጡ ሲሆን የተለያየ ይዘት ኑሯቸው ለሰራተኞቹ በየደረጃው ይሰጣሉ።
በኦቪድ አካዳሚ የሚሰጡ ስልጠናዎች ሁለት ሶስት አይነት የተለያዩ አይነት ናቸው። እንደው broadly categorize እናድርጋቸው ከተባለ ሁለት አይነት ስልጠናዎች ነው የምንሰጥ። አንደኛው technically ስራውን መስራት፣ ሁለተኛውና ግን በዋነኝነት ኦቪድ አካዳሚ አሁን በስፋት እየሰጡ ያለ soft skill training የምንለው ነው። ሙያተኞቹ ወደ ኦቪድ የስራ ባህል የምናስገባበት።
ሀገሪቱ ላይ ያሉትን record የሰበሩ የ69 ቀንና የ58 ቀን ፕሮጀክቶችን እንዲሁ በወራት ከተማን፣ I mean መንደርን መገንባት በሀገር ደረጃ ምናልባትም ከሀገር አለፍ ብሎ data ቢኖር ያሉትን record ኦች manage አድርጌ ያስረከብኩትኝ እኔ ነኝ። So እነኚህን ነገሮች ለማከናወን እንደዚህ አይነት soft skill training ኦች አግዘውኛል ማለት እችላለሁ።
በተጨማሪም ስልጠናው ተለዋዋጭ የሆነ የስራ ባህሪን ቶሎ ለመላመድና ምቹ የስራ አካባቢን ለመፍጠር ከፍተኛ ሚናን የሚጫወት መሆኑ ተነግሯል።
እኛ training ወስደን upgrade ካደረግን በኋላ የእኛ ስር ያሉ team ኦችን ደግሞ እንደገና በስብሰባዎችም በሌሎች ነገሮችም ስንገናኝ ያንን ነገር ነው የምናሰርጸው እኛ መልሰን። የዛ ነገር impact ደግሞ ከባቢውን በሙሉ አሪፍ ያደርገዋል፣ ጥሩ ያደርገዋል፣ ለውጥ ያመጣል እና እነኛን ነገሮች እያየን ነው። ወደፊት ደግሞ ለሚጠብቁን ትልልቅ ኃላፊነቶች ደግሞ የበለጠ ደግሞ እየጠቀሙን ይሄዳሉ።